ጅራት ከበስተኋላ ነው ብሏል የሀገሬ ሰው። እያደር ገና ብዙ ጉድ እናያለን፣ እንሰማለን። አይ ሴቶቻችን፣ ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁልኝ? ሰላማችሁ ብዙ ትርፍ ይበልኝ። እኔ ያለሁላችሁ ክብሩ ይስፋው ለመድኃኒዓለም። እንዴት ናችሁልኝ? ኧረ subscriber ኣችሁን አቆማችሁ። ኧረ በእናታችሁ subscribe አድርጉኝ። በእናታችሁ ተው ግን እንዴ ፈልጌው ነው። እኔ በስደት ሀገር ያለሁታችሁን ካላበረታታችሁ ማንን ልታበረታቱ ነው? እነዛ የቧጤ ቋጡን የሚፈተፍቱትን፣ የሰው ባል የሚመኙትን፣ የሰው ሚስት የሚመኙትን ነው። እነሱን ብቻ ነው ሰፍ እያላችሁ የምታዩት። እኔንስ ለምንድነው የማታዩት? እኛንስ በአረብ ሀገር ያሉትን ለምንድነው የማታዩት? ትናንትና የተንቢ የሆነት ንግር ስትናገር ሰምቻት ነበር። እውነቷን ነው። እናንተ አለች፣ YouTuber ኡ ግን ወዴት ወዴት እየሄደ ነው? ወር ከምናምን ጠፍቼ ብመጣ እንዶ ገልበጥ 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 ባደርገው የተገለባበጠ ሴቱላ ያጋጥመኝ አለች። አንተ ጉደኛ ወንድሜ ደግሞ እኛ በሰባተኛ ቀን ካስገርዘን አለች። ወንዶች እኮ ያልተገረዙ ብቻ ናቸው ይመስለኛል ሚዲያ ላይ ያሉት። ሴቶቹ ለዛ ነው ልባቸው እንደ ጡታቸው እየተንጠለጠለ ያለው። ሚዲያ ላይ የምናያቸው ወንዶች ግን ትኩረት መደረግ አለባቸው። ሁሉንም አላልኩም፣ አለ በጣም ስርዓት ያለው ወንድ አለ። አንዳንድ ወንዶችማ የሆነ YouTuber prank ያደረገውን YouTuber አይተው ልክ የዛን አይነት style ተመልሰው ሌላ ሰው ይሄ ጫት መቃም፣ ወንድ ቀሚስ መልበስ፣ ሴቷ እንደ ራፐር የሚያደርጋት፣ ወንዱ እንደ ሴታ ሴት እንደ ሉጢ የሚያደርገው እንዲህ አይነት ሚዲያን የበዛብን እኛ ጋር። ወንዱ እንደ ሴት ቀሚስ ለብሶ ሻሽ አስሮ ሴታውል ሴታ ሴት የእናቱ ቀሚስ ያደገ ስር የእናቱ ቀሚስ ስር ያደገ ሴታውል ይወጣና ሚዲያ ላይ ቀሚስ ለብሶ እንደ ሴት እንዲ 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 የሚያደርገው ወንዱ፣ ሴቷ እንደ ወንድ የወንድ አልጫ የመሰለች እንደ ወንድ እንደ ራፐር የሚያደርጋት አቦ ምንሼ ነው ምናምን። እረ ያንሻሻችሁ እዛ እንደው ምድረ ዥልጥ። አሁን ነው ገና ስልጣኔ የገባው። ለነገሩ አልፈርድባችሁ። አሁን ሰለጠናችሁ እናቴ፣ ከኛ በላይ ሰው የለም አላችሁ። አይታችሁ ለብሳችሁ አድርጋችሁ ማታውቁትን ሚዲያ እድሜ ለዩቲዩብ ዩቲዩብ መክፈል ጀመረ። ለበሳችሁ አደረጋችሁ፣ በቃ የሚያደርጋችሁን አሳጣችሁ። የተንቢ እንደው በምላስሽ እንዲህ ግርፍ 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 አድርገሽ፣ በተለይ የቡታጅራ ልጆችን አዲስ አበባ ከገቡ በኋላ በጣም ዘግጠዋል። የቡታጅራ ልጆችን ስርዓት ካልያስያሽ፣ ዘመዶችሽን በአግባቡ ካልሰበሰብሽ ገና ከዚህ የበለጠ ይወርዱልሻል። በጣም ይወርዳሉ። አዲስ አበባ ኑሮ ጣራ ላይ ወጥቷል ይባላል። ያም ያም ይነሳና አዲስ አበባ፣ ያም ያም ይገባና አዲስ አበባ። የአዲስ አበባ ሰው ምን ይስራ? እናንተ ከክፍለ ሀገር ተነስታችሁ አዲስ አበባ ገብታችሁበት እዛው ያላችሁበት እኮ ቁጭ ብላችሁ YouTuber ኣችሁ መስራት ትችላላችሁ። የዩቲዩብ አዲስ አበባ ያለ ሰው ወደ እናንተ ሀገር ይምጣ፣ እናንተ ወደ አዲስ አበባ ኑ። በቃ ኑሮ ውድ ነው፣ ቤት ኪራይ እንዲህ ነው። ቢመቻችሁ መስሎን አዲስ አበባ እየኖራችሁ ያላችሁት። አዲስ አበባ መጣችሁባት እንጂ አልመጣችሁባችሁም። ተነቀሉና ውጡና እዛው በሀገራችሁ ላይ ጽዳታችሁን ጠብቃችሁ ኑሩ። አዲስ አበባ ተቀምጣችሁ እዚህ አዲስ አበባን አታሰድቡ። አዲስ አበባ ከሄዳችሁ ቤተሰብ አሳዳጊ ሆናችሁ ምናምን የአዲስ አበባ ሰው በእናንተ ምክንያት ላይ ብዙዎች እየተሰደቡ፣ እናንተ እዛ ዥልጥ ነበራችሁ። አዲስ አበባ ስትገቡ ሰለጠናችሁ፣ አሪፍ ሆናችሁ፣ በቃ ከኛ በላይ ሰው የለም አላችሁ። እንዲህ የሚሰሩትን እና የሚያደርጉትን አያውቁ ብዙዎቹ። አንድ አይነት ስራ፣ አንድ አይነት prank ነጭ የወረወረላችሁን እናንተ ለቃቅማችሁ አነሳችሁና አንድ አይነት፣ አንድ የሚያስቅ የለ፣ የሚያሳቅቅ ብቻ የምታሳዩት prank የሚያሳቅቅ፣ የሰው ባል አይታ ሰፍ ብላ የምትነጥቅ፣ የሰው ፍቅረኛ አይቶ ሰፍ ብሎ የሚነጥቅ፣ ይሄ ነው የምትማሩት። ይሄ ነው ለሌላ የሚያስተምረው። እና የተንቢ ልጆችን ሰብስቢ ሰብስቢያቸው። በጣም በጣም ወጥረግጠዋል ብዙዎቹ። የሄሉ ነገር ደግሞ ገርሞኛል ልጄ። ሄሉ የአርባ ምንጯ በቀደም ለታ እንዳልክ ቃለ መጠይቅ አድርጓት ነበረ። ቃለ መጠይቋ ላይ ተንበጠረቀች ተንበጠረቀች።
ናቲ የመጀመሪያ ነው አለች። ከናቲ በፊት የመጀመሪያሽ ነበረ። ከናቲ ጋር እያለሽ እንደውም እዛ ድረስ መጥቶ ስንት ብጥብጥ እንደነሳብሽ ታውቂያለሽ ልጁ። ከዛ ነው ከናቲ ጋር ሰላም ፈጥረሽ እንደገና አብረሽ የኖርሽው። ሄለን ሲጀመር አንድ ልብ የላትም። 30 አይነት ልብ ነው ያላት። በሁለት ማሊያ መጫወት ነው የምትፈልገው። አንዱን እንደ ባጣ ቆየኝ እያስቀመጠች መረማመጃ ነው ማድረግ የምትፈልገው። እንዴት ነው ሴት ልጅ እንዴት ነው በአንድ ወንድ መርጋት የሚያቅታት? እንዴት ነው እሱ ሴት ልጅ አንድ ወንድ በቃ በልቧ ካስቀመጠች ያንን ልቧ ውስጥ ያለውን ወንድ ብቻ አምና መጨረሻውን ማየት የማትችለው? ስራ ሌላ፣ life ሌላ። እንዴ ቃለ መጠይቁ ጋር ምን አለ ምን አለች? ግጭት ነበረን፣ ተራርቀን ነበረ፣ አሁን ግን እየፈታን ነው ችግራችን አለች። ያንን ከሴት ጋር ለምን አየውክ ብላ አብዳለች። እሱ ሌላ ህይወት እንዳይዝ እሱ ለእሷ ብሎ የለንደኑን ጉዞ ሰረዘ። ከጓደኞቹ ጋር ጓደኞቹን ራቀ፣ ከእሷ ጋር ብቻ። እሷ ግን ውስጥ ውስጡን እንደ እባብ ነው የምትሄደው፣ እንደ እባብ። ያኛው ከተስተካከለን ከዛኛው ጋር እንቀጥላለን፣ ያኛው የራሱ መንገድ መርጦ ከሄደ ከዚህኛው ጋር እቀጥላለሁ። እንዴት ነው ሁለት ሚዛን ላይ ሆነሽ አንድ ሴት ሆነሽ የምትጓዡ? ቤተሰብ ያሳደገኝ ቤተሰብማ አሳድጎሻል በስርዓት። አንቺ ነሽ እንዲህ ተንዘላዝለሽ ሚዲያ ያገኘው ሚዲያ እንደ ልቤ እጄ ላይ መጣልኝ ብለሽ ተንዘላዝለሽ ስርዓትሽን ክብርሽን ያልጠበቅሽው፣ ወንድ ልጅን እንደ ቁማር አስይዘሽ የምትጫወችው። እውነቱን ነው ልታስቀኝበት ነው እንዳልክን በናቲ ናቲ እንዲቀና። አሁን እኮ ናቲ ጥሎሽ ሄዷል እኮ፣ ምንም የመቅናት ሱስም ያለውን አይመስለኝም። ድሮም ብዙዎች እንደሚሉት አይወድሽም ነው። አሁንም ቢሆን እንደዛው ነው። በዚህ አመልሽ ማን አንቺን ያፈቅርሻል? በዚህ አመልሽ ማን ከአንቺ ጋር ይኖራል? እፈሪ፣ በንግግርሽ እፈሪ። አንዳንዴ ንግግር በራሱ እኮ ሳት ብሎሽ የምትናገሪው ንግግር ዞር ብሎ እሱ እንዴት እንዲህ ልትል ቻለች፣ እንዴት እንዲህ ያለች ብሎ እኮ ሲያዳምጥና ትናንትና ያደረግሽውን ድርጊቱን ሲያስበው ደግሞ እች ልጅ ጤና የላትም። እውነቱን ነው። ኑሮሽን ኑሪ በቃ። ምን አለበት አጥፍቻለሁ፣ ይቅርታ፣ በስህተት ነው ይቅርታ፣ ጥፋትሽን ብታምኚ ወደ ራስሽ ብትመለሽ። ልጁን መነጋገሪያ ስንት ዩቲዩበሮች ናቸው አሁን፣ ስንት commentator ኦች ናቸው አሁን እሱን የዛኔ አንቺ አትረዳትም፣ አንተ ንቀት አለ፣ የሰው ንቀት አለብህ ብሎ ስንቱ ሰው ነበር የተናገረው። አንቺ ግን የራስሽ የሆነ ሰው በጀርባሽ አስቀምጠሽ ነው ለካስ እሱን ለምን ከሴት ጋር አየሁት ብለሽ ተነስተሽ ጫካ ገጠር የገባሽው። እዛ ገጠር ያለውንም ልጅ ይሄኔ በልብሽ አስቀምጠሽዋል። አሁን ደግሞ ይሄኛው እንዲህ ያለኝ ብለሽ ነገ ገጠር ትገቢና ደግሞ ከዛኛው ጋር ደግሞ ሲጀመር ልብሽ አልረጋም። አንቺ ሄለን ልብሽ ትክክል አይደለም። ሄለን መመርመር ያለብሽ ሲሆንሽ ጤነኝነትም ይጎልሻል። አይነ ደረቅ አይኗን በጨው ጠጥታ በጥብጣ የጠጣች አይነ ደረቅ አይነ ደረቅ። ምን አናደደ? ምን ችግር አለ? አሁንም ወዷለሁ። እሱ መቻቱ ደጇዋለሽ፣ of course ትወጇዋለሽ። ግን ችግራችንን ፈተናል፣ አሁን ደህና ነን አልሽ እኮ። አሀ ዛሬ ችግርሽን ለምትፈቹ ነበር። ትላንትና ልጁ ፍቅረኛ እንዳይዝ ከሌላ ሴት ጋር ቢሆን ሚዲያ ላይ መተሽ በጥፊ የመታሽው አትረዳኝም፣ የኔን አንተ እንዴ ቅናት ያንጨረጭርሻል። እሱ ፍቅረኛ ቢይዝ ምን ልትሆኚ ነው? ገና ምንም ፍቅረኛ ስላልሆነው እንደዚህ ተንጨረጨርሽ። ነገ ፍቅረኛሽ ቢሆን ደግሞ አስቢው ትነቂያለሽ። አንቺ እኮ ከናቲ በፊት የነበረው ፍቅረኛሽ እኮ ከናቲ ጋር እያለሽ መጥቶ ህይወትሽ ላይ ሲገባ እኮ እንደ እንትን እኮ ነው አቅፈሽ ከየት መጣህ፣ እንዴት መጣህ፣ ለምን መጣህ ብለሽ ጠይቀሽው ናቲ ትንሽ ችግር ፈጥሮ ዞር ሲልልሽ በጀርባ ደግሞ ሄደሽ ከዛ ጋራ ወይኔ ችርስ የተደራረግሽው። አንቺ እኮ ልብሽ እኮ ማን ጋር እንደሚቀመጥ እንኳን አታውቂውም። ወንዶቹን መራገጫ ነው ያደረግሻቸው። ለነገሩ ይበላቸው። ሞኝ ሞኝ ሰው በጣም መሽቁቅ ነው። ብልጥ መስሎ የሚቀርባችሁ ሰው መሽቁቅ፣ ከጀርባው ሌላ ተንኮል አለው። አፉን ብቻ አትመልከቱ እያለ ምስኪን የሚመስል ብቻ አይምሰላችሁ። በጣም መርዝ ነው። እንደዚህ ምስኪን ሰው መርዝ ነው። ከጀርባው ጉድጓድ ነው የሚቆፍርላችሁ። እንደ እንሽላሊትና እንደ እባብ ውስጥ ውስጡን ነው የሚሄደው። ስራ ፈት ስራ ጋጦጦች ሁላ ናቸው የፈሉት። አሁን እስቲ ሚዲያ ላይ ያልተጣላ ሰው አይታችኋል?
የማይጣላ ሰው አይታችኋል? ሲጀመር ሚዲያው አሁን እኛ ሀገር ላይ እንትን ሆኗል። የጸብ መንፈስ ነው መሰለኝ የተዘራባቸው። ጸብ ብቻ ሆኗል። ጸብ ብቻ። ያልተጣላ YouTuber እስኪያቀብሉ ወንዶቹ ከወንድ ጋር፣ ሴቶቹ ከሴት ጋር፣ ሴትና ወንድ እንደዛው፣ ፍቅረኛማቾች፣ ጓደኛማቾች፣ ጸብ ብቻ፣ ጸብ ብቻ። እንዲህ እንዴት ነው እንዲህ ዝልዝል ያሉት? አንድ አለ ጆማን የሚባል ልጅ ደግሞ ከዚህ በፊት አንድ የሆነች ልጅ ፍቅረኛ የመታለች ብሎ ኤርፖርቱ ላይ ሄዶ ተቀብሎ ነበረ ከነ አብርሽ ጋራ ምናምን ሽሺ ግዳቤን ብሎ አጨብጭቦ ነበረ። ስትሄድ ሊሸኛት ደግሞ ልደት surprise ያደርጓት እሱም ደረቱ ላይ ተነቅሷት ነበር። ያቺ የተነቀሳት ልጅ ደረቱ ላይ ጸብ ፈጥረው ተለያይተው ያንን ቢላ ቁጭ ብሎ ደረቱ ላይ የተሳላትን ፎቶ ይፈቀፍቃታል በምላጭ። ያኔ ነበር ሳትነቀሳት ዞር ብለህ ማሰብ የነበረብህ። ሴት ናት ትቀየራለች፣ ወንድ ነህ ትቀየራለህ። የሰው ስዕል ላያችሁ ላይ እየለጠፋችሁ ሰውነታችሁን እየተበጫጨቃችሁ ቤተ ክርስቲያን ቤት በኩል ይሰማችኋል። ሲጀመር ሰይጣን መጽሐፍ ቅዱስ የማይፈቅደውን የሰይጣንን ስራ ላያችሁ ላይ እየተተረተራችሁ እያደረጋችሁ እግዚአብሔር ቤት በኩል ይሰማችኋል። በየቤተ ክርስቲያኑ በየመስጊዱ ብታፈነድዱ ማን ለምን ትሰማላችሁ? ምክንያቱም ያልተፈቀደላችሁን ነገር ሰውነታችሁ ላይ እያደረጋችሁ እንዴት ትታረቅክ? በአንተ ቤት አሁን ይህን ላይ ስለለጠፍኩ ታምነኛለች፣ ምንም ባደርግ ደረቴ ላይ ከሷ ውጭ ማንም አይተኛም፣ ደረቴን ማንም ከሷ ውጭ አየውም ብለህ ነበር። ዛሬ ፍቅፈቃ ላይ ግን ገባክ። ሂድ እንዳስተቱ እንዳሰራከው ደግሞ ሄድና መልስና ደግሞ አስጠፋው። ብር አላችሁ አይደለ? ሰውነታችሁ መጫወቻ ሆኗል። ግርግዳ ትቧጥጣላችሁ፣ ሺሻ ውስጥ፣ መጠጥ ውስጥ፣ ሲጋራ ውስጥ ትደበቃላችሁ። ደግ አረገች። ሰውኑ የማይጋጭ የለ፣ ሰውኑ የማይለያይ የለ። በአንድ የጸና እንዶ እግዚአብሔር ፈራ እግዚአብሔር ያለው እግዚአብሔር የመረቀው ነው። በአንድ ባልና ሚስት ጸንቶ ልጅ ወልዶ አብሮ የሚያረጀው የሚያፈጀው። እናንተ YouTuber ላይ ፍቅረኛችሁን ታመጣላችሁ፣ ታሳያላችሁ። በሳምንት በ15 ቀን በወር በ2 ወር ውስጥ ተለያይታችኋል። የማን ፍቅረኛ ነው አሁን ዩቲዩብ ላይ መጥቶ ያልተጣላ ያልተለያየ? የማ ባልና ሚስት ነው አሁን ዩቲዩብ ላይ መጥቶ ስንቱ ስንት ደረጃ ላይ ያልተደራረሰ? ይሄ ሁሉ ምንድን ነው? የዩቲዩብ ዶላር አሳብዷችሁ፣ የዩቲዩብ ብር አስነቅሏችሁ እዚህ ደረጃ ላይ እየደረሳችሁ ያላችሁት። ስንቱ ተለያየ በዩቲዩብ፣ ስንቱ ተለያየ በ prank። የማይገባችሁ ታጥቦ ጭቃዎች ናችሁ። ታጥቦ ጭቃዎች። እኔ ስለ እናንተ አይመለከተኝም። ትውልዱ ነገ እናንተን አይቶ ምን እንደሚሆን፣ ትውልዱ ከእናንተ ምን እንደሚማር፣ ትውልዱ ከእናንተ ምን እንደሚቀስም ያንን ለማየትና ለመስማት ነው የምጓጓው እኔ ያለሁበት ቦታ ላይ ሆኜ ማለት ነው። መጨረሻችሁን ግን እግዚአብሔር ያሳምርላችሁ። ሌላ የምላችሁ ምንም ነገር የለም። ሰው እንዴት በዚህ ልክ እንዴት ይዘቅጣል? በዚህ ልክ እንዴት ቤተሰብ ያሰድባል? በዚህ ልክ እንዴት ይወርዳል? ተንዘላዘላችሁ፣ ቤተሰብ አልባ ሆናችሁ፣ አሳዳጊ የበደላችሁ ሆናችሁ ሚዲያ ላይ መታችሁ ቤተሰቦቻችን አያዩንም፣ ስልክ ከሌላቸው አያዩንም፣ አይከታተሉንም ብላችሁ ከትንሽ አንዴ ዩቲዩብ ደሞዝ መክፈል ከጀመረ ወጥታችሁ አዲስ አበባ ተከራይታችሁ ትኖራላችሁ፣ ራሳችሁን ትችላላችሁ። ከዛ በኋላ በቃ አንድ አልጋ ወይ አንድ ፍራሽ ይኖራችኋል፣ የሆነ ነገር ይኖራችኋል። ከዛ ዩቲዩብ በየወሩ የሚከፍላችሁ እንደምን ብላችሁ ተንጠራርታችሁ ዩቲዩብ እንትን ወጪውን ትሞላላችሁ፣ ወጪ አወሩን ከዛ ይከፍላችኋል። ከዛ ከኔ በላይ ሰው የለም። ሰልባጃችሁን እየለቃቀማችሁ በፋሽን ትለብሳላችሁ። ከኔ በላይ ሰው የለም። አዲስ አበባ ተከራይታችሁ እየኖራችሁ በቃ ሞታችሁ ተሟሞታችሁ ዲኤምሲ ትገባላችሁ። በቃ ከኛ በላይ ሰው የለም። አዲስ አበባ ጭንቅንቅ ጥብብ እንዴት አድርጋ ሰው እዛ ተወልዶ ያደጉባት ይኖሩባት። ከባህር ዳር፣ ከጎንደር፣ ከጎጃም፣ ከማነው ስሙ ከኦሮሚያ፣ ከጉራጌ፣ ከትግሬ፣ ከቡታጅራ ከምናምን ተለቃቅማችሁ አዲስ አበባ ሰፍራችኋል። የአዲስ አበባ እዛ ተወልዶ እዛ ያደገ ደግሞ የሚሆነውን ግራ ገብቶታል። ስልጣኔ አይደለም እኛ ከኋላቸው ገብተን እንዲሆነን እናንተ እኮ አሪፍ ሆናችኋል። ከተማ መግባት የፈለጋችሁት ከተማን ማየት ስለምትፈልጉ ከተማ ገባችሁ። አምፖል ልትሰብሩ የተዘጋጃችሁ፣ ቴሌቪዥን ውስጥ ምንድን ነው ብላችሁ ቲቪ ልትሰብሩ የተዘጋጃችሁ ለአዲስ አበባ ገባችሁ። ቲቪንና መብራትን ለያችሁ። ከዛ በቃ ሰፈራችሁን ረሳችሁት። ተወልዳችሁ ያደጋችሁበትን ረሳችሁት። እናውቃችኋለን። ቲክቶክ ላይ ትላንትና ምን እንደነበራችሁ ከቲክቶኩ በፊትም። ዩቲዩብን አንዛዛችሁት፣ ዩቲዩብን አጨመላለቃችሁት። በአረብ ሀገር ያለች ሞኝ ጅል ሴት አለች። በእናት surprise አርጋት እያለች ብሯን ወርቋን ብሯን እየላከች አንዴ ወርቅ እየላከች ታሸበርቅሻለች። አዳሜ የራሷ አሮባት የሰው ታማስላለች አሉ። ለማንኛውም ልብ ይስጣችሁ። እኔ ሁሌ የኔ የተለያዩ prank ሰራተኞች ተቃራኒ፣ ሴት ልጅ አደባባይ ላይ ወጥታ የምትጠይቀውን ወንድ ልጅ ተቃራኒ ነኝ። እኔ በጣም በጣም ረጋጭ ነኝ። ምክንያቱም የእናቴ ልጅ ነኝ፣ ሴት ነኝ። ግንስ ትውልድ በእንደነዚህ ዝርክርኮች ምክንያት መቀጠል ስለማይችል ያሉኝ ወንዶች ናቸው፣ ወንዶች ናቸው ልጆቼ። ወንዶቹ ልጆቼ ግን እንደነዚህ የተንዘላዘለ ህይወት እንዲኖራቸው አልፈቅድም። ዩቲዩብ ላይ እየመጡ እንዲበሻቀጡ አልፈቅድም። እኔ ዛሬ የምሰድባቸውን፣ እኔ ዛሬ የምናገራቸውን ልጆች ነገ የኔ ልጅ ወጥቶ ሳይ የኔ ልጅ ቢሰደብ ለምን የኔ ልጅ ተሰደበ ብዬ አልልም። ከተንዘላዘለ ይረገጥ፣ ስርዓቱን ካልያዘ። ግን እንደዚህ የሚያደርግ ልጅ አይደለም ልጄ። እኔ እግዚአብሔር የተመሰገነ ይሁን። በርቀት እንኳን ባሳድገው እንደው ምንም ይሆንልኝ የኔ ጌታ ውይ ስማ። ለማንኛውም ቪዲዮውን ሲጀምሩ like እያደረጋችሁ ጀምሩ። Subscribe ኣችሁ አይለይ። ሰላም ሁኑ።